ተረት ተረት። ተንኮለኛው ዶሮ። በድሮ ጊዜ በአንድ የገጠር መንደር ውስጥ የሚኖር ተንኮለኛ ዶሮ ነበር። ታዲያ ይሄ ዶሮ ከምንም ነገር በላይ የሚያስደስተው ነገር ቢኖር ተንኮል መስራት ነበር። ከሚሰራቸው ተንኮሎች መካከል ለሱና ለጓደኞቹ የተዘጋጀውን ውሃ ቀድሞ በመጠጣት እነሱ እንዳይጠጡ ደፍቶባቸው ይሄዳል። ምግባቸውንም ቀድሞ በመብላት የእነሱን ድርሻ መሬት ቆፍሮ እየቀበረ ሲርበው ሲርበው እየተመላለሰ ይመገብ ነበር። በዚህም ድርጊቱ የተነሳ ከሚገባው በላይ ስለወፈረ እንደ ሌሎቹ ዶሮዎች እንዳሻው መሯሯጥና መራመድ ስላቃተው ብቸኛና ሀዘንተኛ ሆነ። እንደዛም ሆኖ ግን ተንኮል መስራቱን ለማቆም አልፈለገም። ገና ሳይነጋ በሌሊት እየተነሳ ኩኩሉ እያለ የአካባቢውን ሰዎች መረበሽ ጀመረ። አሳዳጊው አቶ መልካሙም ተንኮል መስራት እንዲያቆም በተደጋጋሚ ቢመክሩትም ሁለተኛ አይለመደኝም እያለ ቃል እየገባ ቃሉን ሳያከብር ተንኮል መስራቱን ቀጠለ። ተንኮለኛው ዶሮ አንድ ሌሊት ገና ሳይነጋ ተነስቶ ሶስት ጊዜ ኩኩሉ ሲል የአቶ መልካሙ ጎረቤት እማማ ጥሩነሽ የነጋ ስለመሰላቸው ቅጠል ለመልቀም ጆንያቸውን ይዘው ወደ ጫካ ይሄዳሉ። ከዛም ከጫካው መሃል ሲደርሱ ጅቦች አግኝተው ስለበሏቸው ሰዎች አግኝተዋቸው ይቀበራሉ። የእማማ ጥሩነሽ ልጅ አቡሽ ወደ አባባ መልካሙ ቀርቦ
አባባ መልካሙ፣ አባባ መልካሙ፣ እናቴ እኮ የሞተችው በእርሶ ተንኮለኛ ዶሮ ምክንያት ነው ሲል
አባባ መልካሙ ደንግጠው እንዴት የኔ ልጅ ይሉታል። ትንሹ ልጅም እያለቀሰ
የእርሶ ተንኮለኛ ዶሮ ገና ሳይነጋ በሌሊት ኮኮሎ ሲል እማዬ የነጋ ስለመሰላት ነው ቅጠል ለመልቀም ስትወጣ እኮ ነው በጅብ ተበልታ የሞተችው
አለ እያለቀሰ። አባባ መልካሙም በሰሙት ነገር በጣም አዝነው ወደ ቤታቸው ይመለሳሉ። ባለቤታቸው እትዬ ምንትዋብ
ምን ሆነሃል መልካሙ
ሲሏቸው አባባ መልካሙም ይሄ ተንኮለኛ ዶሮ ጉድ አደረገኝ እኮ፣ እማማ ጥሩነሽ እኮ የሞቱት ተንኮለኛው ዶሮ በሌሊት ተነስቶ ያለ ሰዓቱ ኩኩሉ ሲል የነጋ መስሏቸው ቅጠል ለመልቀም ሲወጡ እኮ ነው ጅብ የበላቸው አሉ። ተንኮለኛው ዶሮም በሌሊት ተነስቶ ስለነበር ደክሞት ቤት ውስጥ ተኝቶ ስለዋለ ስለሱ የሚወራውን ሲሰማ በፍርሃት መንቀጥቀጥ ጀመረ። አባባ መልካሙም ቆይ ብቻ ይምጣ፣ ዛሬ የመጨረሻ ቀኑ ናት፣ አሁን ብዙ ሽንኩርት ክተፊ ሲሉ እማማ ምንትዋብም ለምን አሉ። አባባ መልካሙም ያንን ተንኮለኛ ዶሮ አርጄ ጣፋጭ ወጥ ትሰሪና እናቱ ለሞተችበት ልጅ እራት ሰርተን እንወስዳለን አሉ። በዚህ ጊዜ ተንኮለኛው ዶሮ ሲንቀጠቀጥ አዳልጦት ከቆጡ ላይ ወደ መሬት ይወድቃል። አባባ መልካሙም ድምፅ ሰምተው ወደ ጓዳ ሲገቡ ከተንኮለኛው ዶሮ ጋር ይፋጠጣሉ። አባባ መልካሙም አንተ ተንኮለኛ ዶሮ፣ በአንተ ምክንያት የሰው ነፍስ ጠፍቷል አሉ በንዴት እየተንቀጠቀጡ። ተንኮለኛው ዶሮም እያለቀሰ እባክዎትን አባባ መልካሙ ለዛሬ ብቻ ይቅርታ ያድርጉልኝ አለ። አባባ መልካሙም እስከ ዛሬ ብዙ ጊዜ ይቅርታ አድርጌልሃለሁ፣ ብዙ ጊዜም መክሬሃለሁ። አንተ ግን የምትታረም ዶሮ አይደለህም። አሁን ግን ይበቃል በማለት ይዘው አረዱትና እማማ ምንትዋብ ጣፋጭ ወጥ ሰርተው እናቱ ለሞተችበት ልጅ እራት ይዘውለት ሄዱ። የተንኮለኛው ዶሮ መጨረሻ ይህ ሆነ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢኒያም አይቶ አስናቁ ዘኢትዮጵያ።